الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الناس، كلامي معكم بإذن الله عز وجل يكون حول حلاوة الإيمان ولذة الطاعة. በአላህ ፍቃድ ዛሬ የምንተዋወሰው ስለ ሐላወተል ኢማን ይሆናል። ሐላወተል ኢማን ምን ማለት እንደሆነ፣ እንደገና ደግሞ ሐላወተል ኢማን የሚባለው ይሄን ያገኘውን አካል ለምሳሌ ያክል ባህሪያቸው ምን ይመስላል፣ ምን አይነት መውቅፍ አላቸው፣ ምን አይነት ታሪክን ይሰራሉ የሚለውን በተወሰነ መልኩ እንደ ኢሻራ እንደ ምልክት ማለት ነው፣ እንደ መጠቆም። ሌላው ደግሞ ለዚህ ለሐላወተል ኢማን ሰበብ የሚሆኑ አስባቦች አሉ፣ ሸሪዓዊ የሆኑ አስባቦች በተወሰነ መልኩ የተወሰነው እናያለን በአላህ ፍቃድ። ሐላወቱል ኢማን هو استلذاذ الطاعات وتحمل المشقات في رضا الله عز وجل. حلاوة الإيمان ብሎ ማለት استلذاذ الطاعات ዒባዳ ላይ አንድ አካል የሚሰራው ኸይር ስራ በዒባዳው ላይ ለዛን ሲያገኝ ማለት ነው። እርካታን ሲያገኝ፣ መረጋጋትን ሲያገኝ፣ ሰከን ሲል ለዛው እሱ ዘንድ ሲኖር ይሄ ሐላወተል ኢማን ይባላል። ወተሐሙሉል መሸቃት የተለያየ መሸቃ ከባድ የሆኑ የሚከብዱ የሆኑ ነገራቶችን መቻል፣ ምንም ቢከብደው ምንም ቢያስቸግረው ይችለዋል። ሐላወተል ኢማን እሱ ዘንድ ስላለ ከባድ የሆነውን ይችለዋል፣ አላህ ብሎ ይችለዋል። ይሄ ምን ይባላል? ይሄን ነገር ሲያገኝ ሐላወተል ኢማን እሱ ዘንድ አለ ይባላል። ለዘተ الطاعة وتحمل المشقات وهي انشراح الصدر። የአንድ አካል ሰድሩ ልቡ አላህን ለማምለክና አላህን ለመገዛት ኸይር ስራ ለመስራት ልቡ ክፍት ሲሆን انشراح الصدርን ሲያገኝ ወለዘተ القلب የልቡ ለዛ እርካታ የልብ እርካታ ሲያገኝ ይሄ ምን ይባላል? ሐላወተል ኢማን ይባላል። بعض المواقف من السيرة وحياة السلف الذين كان عندهم حلاوة الإيمان። ለምሳሌ ብናይ ሰለፎች ቀደምቶቻችን እነሱ ዘንድ ሐላወተል ኢማን ስለነበራቸው አንዳንድ የነበራቸውን መዋቅፍ ለምሳሌ ያክል ማለት ነው። كان النبي صلى الله عليه وسلم يقول لبلال أرحنا بالصلاة يا بلال። ረሱል عليه الصلاة والسلام ብላልን ምን ይሉት ነበር? አሪሕና አሳርፈን፣ አንተ ብላል አዛን በል እንስገድ፣ በሰላት አሳርፈን ይሉት ነበር ረሱል عليه الصلاة والسلام። ከዱንያ መሸቃ፣ ከዱንያ ተዓብ፣ ከዱንያ አዛ፣ ከዱንያ ችግር አዛን በል እስኪ እንስገድ፣ ሰላት ውስጥ ገብተን አረፍ እንበል፣ ከዱንያ ጣጣ እስኪ እንገላገል፣ ሰላት ውስጥ ገብተን ሰከን እንበል፣ ራሃና ማዛ ለማግኘት ረፍትን ለማግኘት እስኪ ሰላትን ማዛ ይቃም በል ይሉት ነበር ረሱል عليه الصلاة والسلام ብላልን። ይሄ የሚያመላክተው ምን ያመላክታል? ይሄ ረሱል عليه الصلاة والسلام ረፍታቸው ራሓቸው ሰላት ላይ ሲሆኑ ነው። እርካታን የሚያገኙት ሰከን የሚሉት ረሱል عليه الصلاة والسلام ሰላት ውስጥ ሲኖሩ ነው። እኛ ግን በተቃራኒው ቶሎ ቶሎ ሰግደን አረፍ እንበል፣ ሰላቱን ጨርሰን አረፍ እንበል፣ እስኪ ሰላቱን አንዴ እንስገድና አረፍ እንላለን ነው የምንለው እኛ ኢላ መን ረሒመሁላህ። ነገር ግን ረሱል عليه الصلاة والسلام ረፍትን የሚፈልጉት ራሓን የሚፈልጉት ሰላት ውስጥ ነበር። ይሄ የሚያመላክተው ዒባዳቸው ላይ ለዛ፣ እርካታ፣ ሐላዋ እንደነበረ ነው የሚያመላክተው። ወካነ የቁሙ ሌይል ረሱል عليه الصلاة والسلام ሌሊቱን ይቆሙ ነበር። ሐታ ተተፈጠረ ቀደማ አይ ተተወረም እግራቸው እስከሚያብጥ ውሃ እስከሚቋጠር ድረስ ረሱል عليه الصلاة والسلام ሌይልን ይቆሙ ነበር። ይሄን መሸቃ ይችሉት ነበር። ምንም አይመስላቸውም ነበር። ለጌታቸው ለአላህ ብሎ ይቆሙ ነበር። ረሱል عليه الصلاة والسلام ዘንድ ራሓ ስለነበረ ዒባዳ ላይ ለዛው ስለነበራቸው፣ እርካታው ስለነበራቸው፣ ጥፍጥናው ጣዕሙ ስለነበራቸው ማለት ነው። وكان يقول صلى الله عليه وسلم وجعلت قرة عيني في الصلاة። ረሱል عليه الصلاة والسلام የዓይኔ ማረፊያ እርካታዬ ቁረተ العين ሰላቱ ተደርጎልኛል ይሉ ነበር ረሱል عليه الصلاة والسلام። ረሱል عليه الصلاة والسلام ባህሪያቸው ይሄ ነበር። ዒባዳ ላይ ሲሆኑ የዒባዳው ለዛ ያገኙ ነበር፣ ጣዕሙን ያገኙ ነበር፣ እርካታውን ያገኙ ነበር፣ ረፍቱን ያገኙ ነበር። የሚያርፉት ሰከን የሚሉት የሚያርፉት ዒባዳ ላይ ሲሆኑ ነበር ረሱል عليه الصلاة والسلام። لأنه كان عنده حلاوة الإيمان ولذة الطاعة. وأيضا በዚህ ዙሪያ ብዙ ምሳሌዎች አሉ። እንደ ምሳሌ ብናይ ረሱል عليه الصلاة والسلام ከበድር ዘመቻ በኋላ የተወሰኑ አንድ 10 ሰሃቦችን ላኳቸው ወደ መካ አካባቢ ያለውን ክስተት ያለውን እነዛ ሙሽሪኮች የተዘጋጁ ይሁን በምን ሐል ላይ አሉ የሚለውን ነገር ለማየት ለማጥናት አንድ 10 ሰሃቦችን ላኩ ረሱል ዓለይሂ ሰላቱ ወሰላም። ከ10ሩ ሰሃቦች አንደኛው ማን ነበር? ኹበይብ ኢብን ዓዲይ የሚባል ሰሃቢ ነበረ። ኹበይብ ኢብን ዓዲይ ከደረሱ በኋላ ሙሽሪኮች ስለነዚህ ሰሃቦች ወሬ ደረሳቸው። ወሬው ሲደርሳቸው ምን ያደረጉ? ተከታተሏቸው። የተከታተሏቸው መጨረሻ ላይ ምን ያገኙ? እነዛ የሚከታተሏቸው ሙሽሪኮች የተምር ፍሬውን አገኙ። ፍሬውን አግኝተው እውነት ነው እነዚህ ሰዎች መጥተዋል፣ ይሄ የተምር ፍሬ የመካ ሳይሆን የመዲና የተምር ፍሬ ነው አሉ። መንገድ ላይ አግኝተውት ማለት ነው። መከታተል ጀመሩ፣ ኮቴ በኮቴ ማለት ነው። መጨረሻ ላይ ደረሱባቸው። ከዛ በኋላ ምን ተደረገ? ከበቧቸው ዙሪያውን፣ እጅ ስጡን ውረዱ አሏቸው። ዋናቸው አሚራቸው አይ የካፊርን የሙሽሪክን አህድ ቃል በዛ ተማምኜ እኔ አልወርድም፣ ተራራ ላይ ነበር የወጡት፣ እዚሁ እገደላለሁ እንጂ የኩፋሮችን የሙሽሪኮችን ቃል እኔ አምኜ እነሱ እጅ አልገባም፣ አነካችሁም ውረዱ ብሏቸው ነበር። እዚሁ እገደላለሁኝ አለ። ተገደለ። እስከ 7 ተገደሉና 3 ብቻ ቀሩ። ከቀሩት አንደኛው ማን ነበር? ኹበይብ ነበረ። መጨረሻ ላይ ሶስቱ እንውረድ ብለው ሁለቱ ልክ ሲወርዱ አንድ ኋላ ተከትሏቸው መጀመሪያ ያገኙትን ኹበይብን አግኝቶ ወዲያው ጠፈሩት፣ አሰሩት። ከኋላ የነበረው ይሄው አህዳቸውን ቃላቸውን ማፍረሳቸው ከዚሁ ይጀምራል። ስለዚህ እኔ ወንድሞች በተገደሉበት ቦታ እዚሁ ሊገደል ብሎ እዛው ቀራ፣ ገደሉት። እነዚህን ሁለቱን ጠፍሮ ይዟቸው ሄዱ፣ ሸጧቸው። ኹበይብን ለማን ነበር የሸጡት? ሐሪስ የሚባለው በድር ላይ ተገድሎ ነበር። የሱ ልጆች መጀመሪያ የጠበቁ ነበር፣ የዛቱለት ነበር፣ ሊበቀሉት የፈለጉት ነበር። ለሱ ልጆች ሸጡት ማለት ነው። መጨረሻ ላይ እኔ የፈለኩት እዚህ ቦታ ላይ ቂሳው በጣም ረዥም ነው። ሊገድሉ ሲሉ እስኪ አንዴ ልቀቁኝ፣ ረካዓተይን እስኪ ልስገድ አላቸው። ለቀቁትና ረካዓተይን ሰገደ። ሰከን ብሎ በራሃ በጡማእኒና በሰላም ሰገደ። ከሰገደ በኋላ የዒባዳው ጥፍጥና የዒባዳው ራሓ ስለነበረው ሊጨምር ፈለገ፣ ብዙ ሊሰግድ ፈለገ። እንደገና ሲያይ ደግሞ እነዚህ ሰዎች ጀዛዕ ነው፣ ሰብር አጥቶ ነው፣ ሞትን ፈርቶ ነው፣ እንዳይገደል ብሎ ነው ሊሰግድ የሚፈልገው፣ እድሜውን ማስረዘም ፈልጎ ነው ብሎ ይሉኛል ብሎ ረካዓተን ብቻ ሰግዶ ሂዶ እጁን ሰጣቸው። አሰቃዩት። ሲያሰቃዩት የዛን ሰዓት ምን ነበር ያለው? መሐለ ሻሂዳችን ይሄ ነው። ወለስቱ ኡባሊ ሒነ ኡቅተሉ ሙስሊመን على أي جنب كان في الله مصرعي ولست أبالي حين أقتل مسلما እኔ ምንም ሆኖ አይታየኝም፣ ምንም ቦታ አልሰጠውም። حين أقتل مسلما ሙስሊም ሁኜ ስገደል على أي جنب كان في الله مصرعي በየትኛውም ጎኔ ይሁን በየትኛውም መልኩ ይሁን በግራ በቀኝ በፊት ለፊት በኋላ እንደፈለጋችሁ ብጥሉኝ አወዳደቄ በየትኛውም መልክ ቢሆን ፈለስቱ ኡባሊ ምንም አይመስለኝም። እኔ ለአላህ እስከሆነ ጊዜ ድረስ እምገደለው ለአላህ እስከሆነ ጊዜ ድረስ ምንም ሆኖ አይታየኝም ብሎ አላቸው። ይሄ ከምንድን ነው? ለዘተ ጣዓ ወሐላወተ ልኢማን። ከዛ ቀጠሉና ከነሱ መካከል ታላቅ የሚባለው አንደኛው ገብቶ አቱሒቡ አን የኩነ ሙሐመዱን መካነክ ወአንተ ሙዓፋ ፊ አህሊክ አለው። እንደው ትፈልጋለህ፣ ደስ ይልሃል አንተ ቤተሰቦችህ ዘንድ ብትሆን እዛ ወደ መዲና ተመልሰህ ከቤተሰቦችህ ጋር ሁነህ ሰላም ሁነህ በሰላም ልታሳልፍ ግን በአንተ ቦታ ላይ እዚህ ቦታ እንዲህ የሚሰቃየው፣ የሚደበደበው፣ የሚንጠለጠለው፣ የሚሰቀለው መሐመድ ቢሆን፣ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን ትፈልጋለህ ትወዳለህ? እንዲህ አሉት። والله لا أحب አለ፣ والله لا أحب أن أكون في أهلي وولدي وعندي عافية الدنيا ونعيمها وأن يصاب محمد صلى الله عليه وسلم بشوكة። አይደለም እንደኔ ሊሰቃዩ እዚህ ቦታ ላይ ገብቶ ሊደበደቡ ሊንጠለጠሉ ሊሰቀሉ አይደለም። እኔ ወላሂ አልወድም። እኔ ቤተሰቦቼ ጋር ሁኜ ከልጆቼ ጋር ሁኜ የዱንያ አጠቃላይ ዓፊያ ሰላም በእኔ ላይ ሰፍሩ፣ የዱንያ ኒዕማ ጸጋ አጠቃላይ እኔ ዘንድ ሆኖ ረሱል ዓለይሂ ሰላቱ ወሰላም እሾክ ሊነካቸው አልፈልግም አለ። እሾክ أن يصاب محمد صلى الله عليه وسلم بشوكة። ይሄ ከምንድነው የሚያመላክተው ላሉ ዑለማዎች هذا من حلاوة الإيمان ጥፍጥናው ነው፣ የኢማኑ ጥፍጥና፣ ለዘተ ጣዓ እስልምና የነበረው እሱ ዘንድ የነበረው ጥንካሬ፣ حلاوة الإيمان لذة الطاعة እንደዚህ አይነቱን ዓጃኢብ አስገራሚ የሆነ ነገር ይሰራል። ومن الذين ذاقوا حلاوة الإيمان حلاوة الإيمان ካገኙት የኢማንን ጥፍጥና ካገኙት እንደ ምሳሌ ካየን تلك المرأة التي بلغها أن النبي صلى الله عليه وسلم قد قتل፣ አንሳሪ የነበረችው ያቺ ሴት ረሱል ዓለይሂ ሰላቱ ወሰላም ተገደሉ፣ ኡሁድ ላይ ተገለዋል፣ ገደሏቸው የሚባል ወሬ ይሄ ወሬ ሲደርሳት فانطلقت إلى ساحة المعركة ወደ ማዕረካው ሄደችና ወደ ጦሩ ቦታ ወደ ዋናው ቦታ ገባች። ልክ ስትደርስ እዛ ቦታ ላይ فإذا أبوها مقتول وابنها مقتول وأخوها مقتول وزوجها مقتول። አባቷ ተገድሏል፣ ልጇም ተገድሏል፣ ወንድሟም ተገድሏል፣ ባሏም ተገድሏል። ነገር ግን ቤተሰቦቿ እንዳለ አልቆ ተገድለው ያሳሰባት ያጨናነቃት ነገር ያ አይደለም። فقالت ما فعل رسول الله صلى الله عليه وسلم፣ ረሱል የት ነው ያሉት? የአላህ መልእክተኛ የት ነው ያሉት ብላ መፈለግ ጀመረች። فلما وقعت عينها على شخص النبي صلى الله عليه وسلم فقالت يا رسول الله كل مصيبة بعدك جلل أي تهون። አንተው ከተረፍክ አንተ ካለህ ያ ሙሲባ ሁላ ቀላል ነው። በቤተሰቦቼ የደረሰብኝ ሙሲባ አባቴ፣ ልጆቼ፣ ልጄ እንደገናው ባሌ፣ ወንድሜ መገደሉ ኩሉ ሙሲበትን ተሁን ሙሲባ ሁላ ቀላል ነው አንተ ከተረፍክ። አንተ በሐያት ካለህማስ ኩሉ ሙሲበትን ባዕደከ ጀለል አይ ተሁን ቀላል ነው ብላለች። ይሄ ከምንድን ነው? ምን ሐላወት الኢማን ጣዕም الኢማን የኢማን ጣዕም ገብቷታል፣ ሐላዋው አላት። ከዛ በመነሳት እንደዚህ አስገራሚ የሆነ ንግግር ታሪክን ያስገኙ ነበር ሰሃቦች። ومن الذين ذاقوا حلاوة الإيمان ቢላል ብን ረባሕ። ለምሳሌ ብናይ ቢላል ብን ረባሕ وضعوا على صدره صخرة፣ ሰድሩ ላይ ልቡ ላይ ትናንሽ የሆነ ድንጋይ እኮ አይደለም፣ صخرة ቋጥኝ፣ ትልቅ ድንጋይ على بطحاء መካ እሳት በሆነው አሻዋ ላይ የጎተቱት ድንጋዩን ማዛ ልቡ ላይ ሰድሩ ላይ ጭኖበት ማለት ነው። يحاولون أن يردوه إلى الكفر ወደ ኩፍር ሊመልሱት ካፊር ሊሆን ሙሽሪኮቻቸውን በመልካም በጥሩ ሊያወሳላቸው ይፈልጋሉ። አሰቃዩት አሰቃዩት። ماذا كان يقول؟ كان يقول أحد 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 أحد። ያ ስቃይ አልታየውም፣ ያ መሸቃ ያ ችግር አልታየውም። ያ አይደለም የተሰማው እሱ ዘንድ ሐላወተል ኢማን ስለነበረው የኢማን ጣዕም ስለነበረው ጥፍጥናው ስለነበረው በዛን ሰዓት ስለነበረው ካነ ዩረዲድ ወየቁል አሐዱን አሐድ ሲል ነበር ማለት ነው። ወአይضን ዐንደ መውቲህ ሞት አፋፍ ላይ ሲሆን ወካነ አህሉ የቁሉን ዋከርባህ ዋከርባህ ሞት አፋፍ ላይ ሲሆን ሆኖ ማዛ ቤተሰቦች እያለቀሱ ወይ የሱ ጭንቀቱ ተጨነቀ እያሉ እያለቀሱ ምን እያሉ ወካነ የቁል እንዲህ ይላቸው ነበር ገደን አልቀል አሕባ ሙሐመደን ወሳሕባ ገደን አልቀል አሕባ ሙሐመደን ወሳሕባ እያለ ነው የሞተው ይባላል። ገደን አልቀል አሕባ ወዳጆቼን ነገ ያገኛቸዋለሁኝ፣ ሙሐመደን ወሳሕባ ሙሐመድና ባልደረቦችን እነሱን ያገኛለሁኝ እያለ ካነ ዩረድድ هذه البيت እቺን በይት ይሄን ግጥም የደጋገመ ገደን አልቀል አሕባ ሙሐመደን ወሳሕባ እያለ በዛ መልኩ ሞተ ይባላል። ይሄ የሚያመላክተው ሐላወተ ልኢማን ጣዕመ ልኢማን እሱ ዘንድ ስለነበረው። በጣም ከሚገርመው ታሪክ እዚህ ቦታ ላይ ዑለማዎች ከሚያወሱት ከሚጠቅሱት ከሰሃቦች መካከል አንደኛው ሰላተ ለይል ላይ ሆኖ ሰላትን የሰገደ በሌሊት ፈረሱ ተሰረቀ ይላሉ። ፈረሱን ልክ ሲወስዱበት አይተዋል። ሰላት ላይ ነው ያለው። ፈረሱን ሲወስዱበት አይቶ ዝም አለ። ፈቂለ ለሁ እንዴት ዝም አልክ? ፈረስን የሰረቁብህ የወሰዱብህ አይተህ እንዴት ዝም አልክ ብሎ ጠየቁት። ፈቃለ ለሁም ማ ኩንቱ ፊህ አክበሩ ሚን ዛሊክ፣ ማ ኩንቱ ፊህ አክበር ሚን ዛሊክ፣ እኔ የነበርኩበት ሰላት እኮ አክበር ነው። ማመን አክበር በጣም ትልቅ ነው፣ የሚበልጥ ነው። ሚን ዛሊከ እናንተ ከምትሉኝ ከምኑ ከፈረሱ አለ አይቻለሁኝ። እኔ ለፈረሱ ብዬ ዱንያ የሆነ መጠቃቀሚያ ቁሳቁስ ለዚህ ፈረስ ብዬ ምን አልተውም፣ ሰላትን አልተውም ብዬ ነው እንጂ አይቼዋለሁኝ። ማ ኩንቱ ፊህ አክበሩ ሚን ዛሊክ። እኛ ግን ሓላችን ብናይ አይደለም ፈረስ አይደለም መጓጓዣ ተወስዶብን ጫማችን ራሱ ሲሰረቅ ብናይ እንዴት ነው ሓላችን? እንዴት ነው የሚሆነው? አይናችን እያየ ጫማችን ማዛ ሳበርጉ ይዞ ሲወጣ ብናየው ሌባውን እንዴት እንሆናለን? አንከተለውም። ይውሰድ በቃ ችግር የለውም እንላለን። ያ ነበር መጓጓዣውን ይዞበት ሲሄድ وما كنت فيه أكبر من ذلك طعم الإيمان حلاوة الإيمان እሱ ዘንድ ስለነበረ። وكذلك ዑለማዎች ከጠቀሱት ምሳሌ ምን አሉ? በሆነ ዘመቻ ላይ ረሱል عليه الصلاة والسلام ሁለት ሰሃቦችን ጠብቁ እስኪ ሙስሊሞችን ጠብቁ፣ ዙሪያውን ጠብቁ ብለው ሁለት ሰሃቦችን አስጠበቋቸው። ከነዚህ ከሁለት ሰሃቦች አንደኛው ተኛ፣ አንደኛው ሰላት ቆመ እየሰገደ። ፈጃአ ጃሱሱ العدو የጠላታቸው የሙሽሪኮች ሰላይ እየፈለገ እየዳሰሰ መጣ። ቆሞ የሚሰግደውን አገኘው፣ በቀስ አገኘው፣ ወርውሮ አገኘው። ሰላቱን አላቋረጠም፣ ቀጠለ። እንደገና ሁለተኛውም ሲወረውር አገኘው፣ በቀስቱ ሰላቱን አላቋረጠም፣ ቀጠለ። ሶስተኛውም ሲመታው እንደዛው። የዛን ሰዓት ማን ቀሰቀሰ? አጠገቡ ተኝቶ የነበረውን ጓደኛውን ሳሂቡን ቀስቅሶት ምን አለ? ወላሂ ለውላ መኻፈቱ እኔ በልፈራ ኖሮ ሙስሊሞች ይጠቃሉ ብዬ ለሙስሊም ወንድሞቼ በልፈራ ኖሮ ወላሂ ለማ ቀጣዕቱ ሰላቲ እዚህ ወጥቃታለሁ እንጂ የደበደበኝ የደበደበኝ እዚህ ጨርስልኛል እንጂ ሙስሊሞች ይጠቃሉ በሙስሊሞች ላይ ችግር ደርስባቸዋል ብዬ በልፈራ ኖሮ ሰላቴን አላቋርጥም ነበር ብለዋል። ወማ ذلك إلا من حلاوة الإيمان። ይሄ እኮ አይደለም ከምን ቢሆን እንጂ የኢማን ጣዕም ቢሆን እንጂ የኢማን ሐላዋ ቢሆን እንጂ ኢባዳቸው ላይ ሲሆኑ ሰከን ማለት፣ ኢባዳቸው ላይ ሲሆኑ መረጋጋት፣ ኢባዳቸው ላይ ጣዕምን ቢያገኙ እንጂ። እኛ ግን ኢባዳችን ላይ ያለው ጣዕም ያለው ሐላዋ ያለው ሰኪና እንሽራህ ሰድር ምን ያክል ነው ያለን? እስኪ ወደ ራሳችን እንመለስ። እንደዚህ አይነት ሰከን ማለት መረጋጋት እኛ ዘንድ አለ? እንደዚህ አይነት ማዛ ጣዕም الኢማን አለ እኛ ዘንድ? በታሪክ ሲወራ وكان يقول شيخ الإسلام ابن تيمية رحمه الله إن في الدنيا جنة، إن في الدنيا جنة من لم يدخلها لم يدخل جنة الآخرة። ዱንያ ላይ ጀነት አለ ይል ነበር ሸይኹል ኢስላም ኢብኑ ተይሚያ። ዱንያ ላይ ጀነት አለ፣ መን ለም የድኹልሃ ይሄ ነው የዱንያውን ጀነት ያልገባ የሆነ አካል ዛሬ በዱንያ የዱንያውን ጀነት ዛሬ ዱንያ ላይ የላገኝ ያልገባ የሆነ አካል ለም የድኹል ጀነተ አልአኺራ የአኺራውን ጀነትን አያገኝም አይገባም ይል ነበር። ማ هي ጀነቱ ዱንያ የጀነቱ ዱንያ ላይ ያለው ጀና አንድ አካል የዱንያውን ጀነት ካላገኘ የአኺራውን አያገኝም ተብሎ የሚባለው ጀነት ዱንያ ምንድነው? ወሂየ ሐላወቱል ኢማን ወለዘተ ጣዓ፣ የኢማን ያኔ ጥፍጥና፣ ዒባዳውን ስትፈጽመው ዒባዳ ላይ ስትሆን የምታገኘው ለዛ እርካታ፣ ያንን መረጋጋት ሰከን ማለት በጡማዕኒና ኢባዳን መፈጸም ያ ነው ጀነተ ዱንያ የተባለው። መን ለም የድኹልሃ ለም የድኹል ጀነተ አልአኺራ። وكان يقول بعض السلف إنه ليمر بي أوقات أقول فيها، إنه ليمر بي أوقات أقول فيها إن كان أهل الجنة في مثل هذا والله إنهم لفي عيش طيب። አንዳንዴ ቀናቶች ያልፉብኛል አለ። አንዳንዴ ቀናቶች ያጋጥሙኛል አለ። አቁሉ ፊሃ እንዲህ እላለሁኝ አለ። ይህን ለዛ ይህን እርካታ ሐላወተል ኢማን በሚያገኝበት ሰዓት እንዲህ እላለሁኝ አለ። إن كان أهل الجنة في مثل هذا የጀነት ሰዎች እንደዚህ ነገርን የሚያገኙ ነገር ከሆነ፣ የጀነት ሰዎች በእንደዚህ አይነት አምሳያ ከሆኑ፣ ይሄን እርካታን ይሄንን ደስታ የሚያገኙ ከሆኑ እሱ ያገኘውን ማለት ነው። ወላሂ ኢነሁም ለፊ ዐይሽን ጠይብ፣ በጣም እጅግ በጣም እጅግ በጣም ጥሩ በሆነ ዐይሽ ላይ ሐያት ላይ ነው ያሉት። እኔ ያገኘሁትን እዚህ ያገኘሁትን ሐላዋ ይሄንን ነገር ካገኙ ብሎ አለ። ይሄ ብሎ ማለት የታወቀ ነው። ጀነት ብሎ ማለት ፊሃ ነዒም ፊሃ ማ ላ ዐይኑ ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። ያ ከመሆኑም ጋር ዒባዳው ላይ የሚያገኘውን ራሓ ረፍት፣ የሚያገኘውን ሰኪና ሐላዋ በዛን ሰዓት በጣም እጅግ በጣም ከባድ የሆነ ራሓ ተሰምቶት የጀነት ሰዎች ይሄንን የሚያገኙ ነገር ከሆነ ወላሂ ኢነሁም ለፊ ዐይሽን ጠይብ። وقال بعضهم مساكين أهل الدنيا خرجوا منها، مساكين أهل الدنيا خرجوا منها أهل الغفلة وما ذاقوا أطيب ما فيها. فقيل له وما أطيب ما فيها؟ قال محبة الله ومعرفته وذكره والأنس به. የዱንያ ሰዎች መሳኪን፣ የዱንያ ሰዎች መሳኪን፣ እነዛ መሳኪኖች خرجوا من الدنيا፣ እነዚህ አህል الغفلة ገፍላ ላይ ያሉት ተዘናግቶ ያሉት ገፍላ የተላበሳቸው አህል ዱንያ خرجوا من الدنيا ከዱንያ ወጡ አለ። ሕይወታቸውን ያሳለፉት ወማ ዛቁ አጥየበ ማ ፊሃ፣ ዱንያ ውስጥ ካሉ እጅግ በጣም ጣፋጭ፣ ዱንያ ውስጥ ካለው ነገር ሁሉ ጣፋጭ እጅግ በጣም አሕላ ወአለዝ ወአንዓም የሆነውን የዱንያውን ጣዕም ሳያገኙ እነዚህ መሳኪኖች ከዱንያ ወጡ አለ። خرجوا من الدنيا وما ذاقوا ሳይቀምሱ ብሎ ማለት ሳያገኙ ማለት ነው። አጥየበ ማ ፊሃ ዱንያ ውስጥ ያለውን እጅግ በጣም አሕላ ጣፋጭ የሆነ አለዝ የሆነውን ይሄን ራሓ ረፍትን ሳያገኙ እነዚህ መሳኪኖች ከዱንያ ወጡ አለ። ወቂለ ለሁ ወማ አጥየቡ ማ ፊሃ፣ ዱንያ ውስጥ ካሉ ነገራቶች እጅግ በጣም አሕላ ጣፋጭ የሚባለው ራሓ የሚባለው አንዓም የሚባለው ምንድነው ተብሎ ሲጠየቅ ቃለ ማዛ መሐበቱላህ ወማዕሪፈቱሁ፣ አላህን ስብሓነሁ ወተዓላ መውደድ፣ አላህን መውደድ፣ እንደገና ደግሞ አላህን ማወቅ፣ አላህን ማውሳት ዚክሩላህ ይሄን ነው አለ። ይሄን ሳያገኙ አላህን ያወሱ፣ አላህን ስብሓነሁ ወተዓላ ያስታወሱ፣ አላህን እያወቁ አላህን የወደዱ በዛ ላይ የሚያገኙትን ራሓ ረፍትን ሳያገኙ ይሄንን ጣዕም ሳያገኙ አህለል ገፍላ ከዱንያ ወጡ አለ። ስለዛ እኛ ትልቅ ዱንያ ላይ የምናገኘው ለዛ ራሓ ረፍት አሕላ የሚባለው ነገር አላህን ስብሓነሁ ወተዓላ ስንፈራ ነው። አላህን ስናቅ ነው። ወደ አላህ ስንጠጋ ነው። አላህን ስናስታውስ ነው። ዱንያ ላይ አሕላ ሸይ የሚባለው ሐላወተል ኢማን የሚባለው ይሄ ነው። ወቃለ አኸር ለው ያዕለሙ ልሙሉክ ወአብናኡ ልሙሉክ ማ ነሕኑ ፊህ ለጃለዱና ቢስዩፍ። ንጉሶች መንግስታቶች ቢያውቁ፣ የንጉሶች የመንግስታቶች ልጆቻቸውም ጭምር ቢያውቁ ኖሮ እኛ ያለንበትን ራሓ፣ እኛ ያለንበትን ረፍት፣ እኛ ያለንበትን ደስታ ቢያገኙ ኖሮ በሰይፍ ማዛ ይጋደሉ ነበር፣ በሰይፍ ጂሃድ ያደርጉ ነበር።
ከኛ ጋር ይዋጉ ነበር ያን ራሓ ያን ረፍት ፈልገው፣ ነገር ግን አላወቁም። ተሸፍኖባቸዋል፣ ተሰውሮባቸዋል፣ ተሸውደዋል፣ አላወቁትም። ዱንያ ላይ አሕላ ሸይ ዱንያ ላይ አሐብ ማዛ እጅግ በጣም ተወዳጅ አሐብ የሚባለው ተወዳጅ አሕላ የሚባለው ይሄ ነውና ለዘተ ጣዓ ነው። ያንን ስላላገኙ አላወቁትም፣ ዝም ብሎናል እንጂ ቢያውቁት ኖሮ ይጋደሉን ነበር ብሎ ይላል። ወሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ በካ ዐንደ መውቲህ ወሁወ የቁል ሞት አፋፍ ላይ ሆኖ እንዲህ እያለ ያለቅስ ነበር። አው ሞት አፋፍ ላይ ሆኖ አለቀሰ። ጠየቁት፣ ለምንድን ነው የምታለቅሰው ብሎ አሉት። ቃለ ኢነማ አብኪ አላ ظመኢ الهواجر وقيام ليل الشتاء ومزاحمة العلماء بالركب عند حلق الذكر። እኔ ያስለቀሰኝ እኮ ዱንያን ማጣቴ አይደለም፣ ከዱንያ ወደ አኺራ መሄድ አይደለም፣ የዱንያ ጉዳይ ስለጎደለኝና ዱንያን ስላጣሁኝ አይደለም ያስለቀሰኝ አለ። ኢነማ አብኪ እኔማ ስማለቅሰው አለ አላ ظመኢ الهواجر ሽደተ الحرارة ሙቀቱ እጅግ በጣም በበረታበት ሰዓት፣ ሙቀቱ በሀየለበት ሰዓት፣ በዛን ሰዓት የምጾመው ጾሜን እያስታወስኩ ነው አለ። እረፍት፣ ራሓ፣ ጡማዕኒና። ሰለፎቻችን ሐራራው እጅግ በጣም ሲበዛ ከጾሙ ብዛት ምላሳቸው ይጠቁር ነበር ይባላል። ምላሳቸው ከጾም ብዛት ማለት ነው። ሐራራው እጅግ በጣም በበዛበት ሰዓት እየጾሙ እየጾሙ ምላሳቸው እስከሚጠቁር ይባላል። ምን አለ? ቃለ ኢነማ አብኪ አላ ظመኢ الهواجر። ظማእ ማለት የውሃ ጥም ማለት ነው። ያ ጥሙ እኛ ችግር ነው ብለን የምናስበው፣ እኛ መከራ ነው፣ ችግር ነው፣ ረሃብ ነው፣ ጥም ነው፣ ችግር ነው ብለን የምናስበው፣ እሱ ግን ያለቀሰ ነበር። እሱን ያስታወሰ እኔ ማለቅሰው እኮ ያንን ያስታወስኩ ነው። ያ አመለጠኝ ያ ዒባዳ፣ ከዛ ዒባዳ ልቋረጥ ነው እንዴ? ያን ዒባዳ ትቼው ልሄድ ነው ብዬ እያለቀስኩ ነው የማለቅሰው ማለቅሰው ለዛ ነው አለ። إنما أبكي على ظمأ الهواجر وقيام ليل الشتاء። በክረምት ሰዓት እጅግ በጣም ብርዱ በበረታበት ሰዓት በዛን ጊዜ የምቆመው ሰላተ ለይል ያን ያስታወስኩ ነው ማለቅሰው አለ። ሽታ የክረምት ጊዜ ያለውን ሰዎች ላይ ምን አይነት ገፍላ እንደሚኖርባቸው ምን እንደሚፈልጉ ተጠቅልለው መተኛት አታ ማዛስ አይደለም ሰላተ ለይል ሰላተል ፈጅር ለመስገድ የሚከብዳቸው፣ ሰላተል ፈጅር ለመስገድ የሚከብዳቸው፣ በመከራ የሚቀሰቀሱ በመከራ የሚነሱት። እሱ ግን ይሄ ስላመለጠኝ በክረምት ሰዓት ብርዱ በረታበት ሰዓት በዛን ሰዓት የምቆመው ሰላተ ለይል ስላመለጠኝ ከዛ ነገር ስለተቋረጥኩኝ ያ ነው የሚያስለቅሰኝ ብሎ አለ። ወሙዛሐመት الዑለማء بالركب عند حلق الذكر። እንደገና ደግሞ ከዑለማዎች ጋር አብሬ ማዛ ሙዛሐማ የተጋፋው ምን ያልኩኝ ዕልም በሚሰጥበት ቦታ አላህ በሚወሳበት ቦታ ላይ እዛ ቦታ ላይ መገኘቴ በጉልበቴ ተፋንቅ ማን ያደረኩኝ የተንፏቀኩኝ የተጋፋውኝ እንግዲህ እዛ ቦታ ላይ መገኘቴ ያንን ነው። ያ ከዛ ልቋረጥ ነው ወይ ይሄ ሊያመልጠኝ ነው ወይ ብዬ ያ ነው የሚያስለቅሰኝ ብሎ አለ። ይሄ በጣም የሚገርም ነው። እኛ ግን አላህ ያዘነልን ብቻ ካልሆነ በስተቀር እነዚህ ነገራቶች በጣም በጣም ይከብዱናል። በጣም ነው የሚከብዱን። ጾምን መጾምን ብለህ ብትል፣ ሰላተ ለይል መቆምን ብለህ ብትል፣ እንደገና ደግሞ ደርስ ዒልም ያለበት ቦታ ላይ መሳተፍ እዛ ቦታ ላይ መገኘት አይደለም ይሄ ያመለጠን ብለን ልናለቅስ አይደለም፣ ይሄ ነው የሚያስለቅሰን ብለን ልናለቅስ አይደለም። ያለብንን ስንፍና ያለብንን ችግር እኛ ራሳችን እናውቀዋለን። እንደዚህ አይነት የሚያጓጓ እንዲህን አክል ማዘ የሚያስለቅሰን እንደው ይሄን ነገር ትቼው ልሄድ ነው እንዴ ብለን የምንለው የተኛው ኸይር ስራችን ነው ያለው? የተኛው ኸይር ስራ ነው ያለን? አላህ ያዘነልን ካልሆነ በስተቀር የዒባዳ ጥፍጥና ስለነበራቸው ሐላወተል ኢማን ስለነበራቸው ይሄ ዒባዳ ሲያመልጣቸው ከዚህ ዒባዳ ሲለዩ በጣም ይሰማቸው ነበር፣ ያለቅሱ ነበር። መሸቃውንም ችግሩንም ሁሉንም ይችሉት ነበር። በጣም ችለውት ያለቅሱ ነበር እንደው ስላመለጣቸው ስለተውት። ታበን እዚህ ቦታ ላይ የሰለፎቻችን ባህሪያቸው ይሄ ከሆነ፣ ዒባዳ ላይ የነበራቸው ራሓ ረፍት ይሄ ከነበረ፣ የሚያለቅሱለት የሚሰማቸው ስሜት ለዚህ ነገር ከነበረ፣ እኛ ግን እንደዚህ አይነቱን ስሜት ለማግኘት፣ እንደዚህ አይነቱን ራሓ ረፍትን ለማግኘት፣ ለዘተ ጣዓን ለማግኘት፣ ሐላወተ ኢማን ለማግኘት አስባቦችን መጠቀም። እስኪ አስባቦች ምን ይመስላሉ? እንደነሱ መምሰል እንኳን ባንችል፣ እንደነሱ መሆን ባንችል፣ እንደነሱ ለመምሰል كما قيل فتشبهوا إن لم تكونوا مثلهم فإن التشبه بالكرام فلاح እንደተባለው መሆን ካልቻልክ እስኪ ተመሳሰል። በመልካም በጥሩ ሰዎች መመሳሰል ፈላህ ነው። ለፈላህ ሰበብ ይሆናል፣ ነጃ ለመውጣት ሰበብ ይሆናል ስለተባለ አስባቦቹ ምንድናቸው? ዒባዳችን ላይ፣ ሰላታችን ላይ፣ በምናደርገው ኸይር ስራ ላይ ራሓ ሊኖረን፣ ረፍት ሊኖረን፣ ሰከን ልንል፣ ጥፍጥናው ሊኖረን፣ እንሽራህ ሰድር ሊኖረን ሰበቡ ምን ይመስላል የሚለውን ቢያንስ አንድ የተወሰነ አንድ ሁለት ሶስት ማዛ አስባቦችን እናያለን። ፈሚን አወል አስባብ፣ ከአስባቦቹ በመጀመሪያ ደረጃ የሚታየው፣ በመጀመሪያ ደረጃ ቁጥር አንድ የሚጠቀሰው መሐበቱላህ ወመሐበቱ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ አላህና መልእክተኛው ትክክለኛ የሆነ መሐባ ውዴታ ሊኖረን። ውዴታ ወደድኩኝ የሚለው እኮ አይደለም፣ ሙገታ አይደለም። ይሄን ተው። ትክክለኛ የሆነ ሑብ መሐባ ውዴታ፣ አላህና መልእክተኛውን መውደድ፣ ይሄ መሐባ ካለን ሐላወተል ኢማን እናገኛለን። የኢማንን ጣዕም እናገኛለን። ለዘተ ጣዓን እናገኛለን። እውነት አላህ የምንወድ ከሆን፣ መልእክተኛውን እውነት የምንወድ ከሆን፣ ይሄ ደግሞ ምን ይታወቃል? አንተ እስከ ዱንያዊ ከሆን ነገራቶች አንዳንዴ ይጋጭብሃል። አላህና መልእክተኛው በሆነ ነገር ላይ ያዙሃል። አላህ በሆነ ነገር ያዝሃል፣ መልእክተኛው በሆነ ነገር ላይ ያዙሃል። አንተ ዱንያዊ የሆነ የምትፈልገው ነገር አለ። ዱንያዊ የሆነ አንተን የሚስብህና የሚጎትትህ ነገር አለ። ከነዛ ነገራቶች ጋር ሲጋጭብህ የዛን ሰዓት ታስታውቃል። እውነት አላህን ትወዳለህ? እውነት መልእክተኛውን ትወዳለህ? የዛን ሰዓት ታስታውቃል። ያን ነገር ትተህ ለአላህ ብለህ ለመልእክተኛው ብለህ፣ ለምሳሌ እንበልና ሰላት አልጀማዓ በጊዜው መስገድ፣ ዒልም ያለበት ቦታ መሳተፍ፣ እንደገና ደግሞ ማዛ ኸይር ስራ በመስራት ላይ መሽቀዳደም፣ ሰላት ለይል፣ ሲያም ነሃር፣ አላህና መልእክተኛው መውደድ። ነፍስያ ትወዳለች። ምን ትወዳለች? ራሓ እረፍትን ትወዳለች። መብላት፣ መጠጣት፣ ዘና ማለት፣ ጾምን ማብዛት ነፍስያ አትወድም በተፈጥሮዋ። ሰላት ለይል መቆም ነፍስያ አትወድም። ልተኛ ሙቀትን አግኝታ ልተኛ ነው የምትፈልገው። ነፍስያ የተለያየ ማለት ስሜቷን ነው የምትፈልገው። በዚያን ሰዓት ነፍስያን አሸንፈህ አላህና መልእክተኛው ወዳዘዙህ ነገር ወደዛ የምትዘነበል ነገር ከሆንክ እውነት አላህና መልእክተኛው ወደሃል አንተ። ትክክለኛ አላህና መልእክተኛው መውደድ፣ መሐበቱላህ ወረሱሊህ፣ አላህና መልእክተኛው መውደድ ይህን ሐላዋ የኢማን ጣዕምን ጥፍጥናን ያስገኝልናል። ثبت في الصحيحين من حديث أنس بن مالك رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ثلاث من كن فيه وجد بهن حلاوة الإيمان: أن يكون الله ورسوله أحب إليه مما سواهما، وأن يحب المرء لا يحبه إلا لله، وأن يكره أن يعود في الكفر بعد أن أنقذه الله منه كما يكره أن يقذف في النار. رسول عليه الصلاة والسلام በዚህ ሐዲስ ምን ይላሉ? ሶስት ነገራቶች ያገኘ የሆነ አካል፣ ሶስት ነገራቶች የተገኙበት የሆነ አካል፣ ሶስት ነገራቶች የተላበሱት የሆነ አካል በእነዛ በሶስት ነገራቶች ሰበብ የኢማንን ሐላዋ ጥፍጥናን ያገኛል አሉ። ወጀደ ቢሂነ ሐላወተ ልኢማን፣ በእነዚህ በሶስት ነገራቶች ሰበብ ምክንያት የኢማንን ጣዕም የኢማንን ለዛ ያገኛል አሉ ረሱል ዓለይሂ ሰላቱ ወሰላም። በመጀመሪያ ደረጃ የጠቀሱት ምንድነው? አየኩነ አላህ ወረሱሉሁ ማዛ አሐበ ኢለይሂ ሚማ ሲዋሁማ፣ አላህና መልእክተኛውን እጅግ በጣም አስበልጦ ሊወድ ነው። ከአላህና ከመልእክተኛው ውጭ ካሉ ነገራቶች ይልቅ አላህና መልእክተኛውን አስበልጦ ሊወድ ነው። የሰው ልጅ ምን ይወዳል? ዱንያ ይወዳል። የሰው ልጅ ምን ይወዳል? መኖሪያ ቤቱን ይወዳል፣ ንግድ ቦታውን ይወዳል፣ ባለቤቱን ይወዳል፣ ልጆቹን ይወዳል፣ ቤተሰቦቹን ይወዳል። ብዙ የሚወዳቸው ነገራቶች አሉ። ከነዛ ከሚወዳቸው ነገራቶች አላህና መልእክተኛውን ማስበለጥ፣ የአላህና የመልእክተኛውን ትእዛዝ ማስቀደም፣ ይሄንን ነገር የሚያስቀድም ነገር ከሆነ፣ የሚወድ ነገር ከሆነ የኢማንን ጣዕም ያገኛል ይላሉ ረሱል عليه الصلاة والسلام። قال ابن القيم رحمه الله: فليس عند القلوب السليمة، فليس عند القلوب السليمة أحلى ولا ألذ ولا أطيب ولا أنعم من محبة الله عز وجل والأنس به. فليس عند القلوب السليمة ሰላም የሆነች፣ ንጹህ የሆነች፣ ያልተበከለች፣ ያልተበረዘች የሆነች ንጹህ የሆነች ቀልብ ዘንድ አለ፣ ንጹህ የሆነ ቀልብ ልብ እሷ ዘንድ የለም አለ ኢብኑ ቀይም። ሰሊም የሆነ ቀልብ ዘንድ የለም። አሕላ ወአለዝ ወአጥየብ ወአንዓም፣ እነዚህ አራት ነገራቶችን ጠቀሰ። እጅግ በጣም ጣፋጭ፣ እጅግ በጣም እርካታን የሚሰጥ፣ እጅግ በጣም ኒዕማ ጸጋ፣ አንዓም፣ አጥየብ፣ እሷ ዘንድ እንደዚህ ጣፋጭ የሆነና በጣም እጅግ በጣም እርካታ የሚሰጥ የሆነ ነገር እሷ ዘንድ የለም አለ። ማን ዘንድ ነው? ቀልብ ሰሊማ ያለው ሰው ዘንድ ማለት ነው። ንጹህ የሆነ ልብ፣ ንጹህ የሆነ ቀልብ ያለው ሰው አካል ማዳዛ እሱ ዘንድ በጣም ጣፋጭና በጣም እርካታ የሚሰጥ የሆነ ነገር አይኖርም። ከምን በላይ? ሚን መሐበት ላህ ዐዘ ወጀል፣ አላህን ከመውደድ በላይ ዱንያዊ የሆኑ ነገራቶች፣ ዱንያ ላይ የሚገኙ ነገራቶች፣ ዱንያ የሆኑ መጠቃቀሚያ ቁሳቁስ የሆኑ ነገራቶች ለሱ ራሓም አይሰጠውም፣ ጥፍጥናም አይሰጠውም፣ ለዛ እርካታም አይሰጠውም። አላህን ከመውደድ በላይ እጅግ በጣም ትልቅ የሆነ ራሓን የሚያገኘው፣ ጥፍጥናን የሚያገኘው፣ ሰኪናን የሚያገኘው አላህን ሲወደደው በዚህ ያገኛል ራሓውን፣ ሐላወተል ኢማን ይላል። ፈኩለማ ዛደ ልኢማን ወቀዊያ፣ የአንድ አካል ኢማኑ በጨመረ ቁጥር ሁላ፣ ኢማኑ በተጠናከረ ቁጥር ልክ፣ ኢማኑ በጨመረ መጠን ልክ፣ ኩለማ ሸዓረ ልሙስሊም፣ ሙስሊም የዛን ሰዓት ኢማኑ ሲጠነክር፣ ኢማኑ ሲጨምር ሙስሊም የሆነ አካል ይሰማዋል፣ ስሜትን ያገኛል። ሸዓረ ልሙስሊም፣ ሙስሊም ስሜቱን ያገኛል። ምን አይነት ስሜት? ቢሐላወት ልኢማን ወለዘት ጣዓ፣ የኢማንን ጣዕም የኢማንን ለዛ እርካታን ያገኛል ኢማኑ በጨመረ ቁጥር ልክ። እንደገና ደግሞ አላህን በወደደ ቁጥር ልክ ፈኩለማ ካነት መሐበቱ ላህ ስብሓነሁ ወተዓላ ዒንደሁ፣ እሱ ዘንድ አላህን መውደድ ጌታውን መውደድ በጨመረ ቁጥር ልክ የኢማን ጣዕሙም ሐላዋም እየጨመረ ይሄዳል። እንደገና ረሱል ዓለይሂ ሰላቱ ወሰላም ታዛዥ ሲሆን፣ የረሱልን ትእዛዝ ሲያስቀድም፣ ቃለ ባዕዱ አህል ልዕልም፣ ረሱልን ዓለይሂ ሰላቱ ወሰላም መውደድ በሚለው ዙሪያ ዑለማዎች እንዲህ አሉ። ረሱልን መውደድ ብሎ ማለት እንዲህ አሉ፣ ሁወ አን ዩፍኒያ ነፍሰሁ ፊ ጣዓቲላህ ዐዘ ወጀል፣ አን ዩፍኒያ ፊ ጣዓቲሂ ነፍሰህ፣ አን ዩፍኒያ ፊ ጣዓቲሂ ነፍሰህ ወዩቀዲመ رضاه أي رضا رسول الله صلى الله عليه وسلم ويؤثر رضاه على هوى نفسه። ረሱልን መውደድ ማለት ይህንን ሐላዋ የኢማንን ጣዕም ጥፍጥናን የምናገኝበት ረሱልን መውደድ ማለት አን ዩፍኒያ ዑምረህ፣ እድሜውን ሊጨርስ ነው። አንድ ቀን በምን ላይ እድሜውን ይጨርሳል? ራሱን በምን ላይ ይጨርሳል? على طاعة الله، على طاعة الرسول صلى الله عليه وسلم፣ ረሱል መታዘዝ ላይ፣ ለረሱል ታዛዥ በመሆን ላይ እድሜውን እዛ ይጨርሳል፣ ታዛዥ ይሆናል። ወዩእሲረ ሪዳሁ፣ የረሱል ዓለይሂ ሰላቱ ወሰላም የሚወዱትን የረሱል ዓለይሂ ሰላቱ ወሰላም ፍላጎትን ያስቀድማል። ዓላ ሀዋ ነፍሲህ፣ ከራሱ ሀዋ ስሜት፣ ነፍስያው የራሱ ስሜት፣ ነፍስያው ሀዋ አላት፣ ስሜት አላት። ከዛ ስሜት ከዛ ሀዋ የረሱል ዓለይሂ ሰላቱ ወሰላም ሪዳ፣ ረሱል የሚወዱትን ነገር ያስቀድማል። ወይን አዳ ዛሊከ ኢላ ሀላኪ ነፍሲህ፣ ህይወትን ለማጥፋት ወደዛ ቢያደርስም እንኳ ማለት ነው። ህይወቱ ቢጠፋም እንኳ ቢሞትም እንኳ አንገቱ ቢቀላም እንኳ خلاص ከምንም በላይ የረሱል ዓለይሂ ሰላቱ ወሰላም ውዴታ፣ የረሱል ዓለይሂ ሰላቱ ወሰላም ትእዛዝ ተግባራዊ ለማድረግ ነው ስሜቱ። ትክክለኛ ረሱልን ወደደ የሚባለው የዛን ሰዓት ነው። የረሱልን ሪዳ ውዴትን የሚያስቀድም ከሆነ፣ ረሱልን የሚወዱትን ነገር የሚያስቀድም፣ ከነፍስያው ስሜት እድሜውን በረሱል ዓለይሂ ሰላቱ ወሰላም መታዘዝ ላይ የሚጨርስ፣ ሞትም አስፈላጊ ከሆነ ለሞትም ራሱን መጋበዝ ማለት አስፈላጊ ከሆነ ማለት ነው። የዛን ሰዓት እውነት ረሱል ዓለይሂ ሰላቱ ወሰላም ወደዋል ይባላል። ጠይብ፣ አንደኛው ይሄ ነው። لتحصيل حلاوة الإيمان ولذة الطاعة፣ የኢማን ጣዕምን ለማግኘት ሐላዋን ለማግኘት ሰበቡ ትልቁ ሰበብ አላህና መልእክተኛው መውደድ፣ ትክክለኛ የሆነ መሐባ ውዴታ ለረሱል ዓለይሂ ሰላቱ ወሰላም ለአላህ ስብሓነሁ ወተዓላ መስጠት ማለት ነው። በሁለተኛ ደረጃ ወሚን አስባብ ተሕሲልህ ኢማንን ሐላወተል ኢማን ለማግኘት ከምንጠቀማቸው አስባቦች ወይም እንደ ሸሪዓ ከተጠቀሱ አስባቦች ወሁወ አልሑቡ ፊላህ ወልቡግዱ ፊላህ፣ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት። አንተ ወዳጅ ስትሆነው ለአንድ አካል ለአላህ ብለህ ትወዳጀዋለህ፣ ስትጠላውም ለአላህ ብለህ ትርቀዋለህ፣ ትጠላዋለህ። ይሄ አንተ ዘንድ የመውደድና የመጥላት የማቅረብና የማራቅ መለኪያ ካንተ ዘንድ ምን ከሆነ ለአላህ ከሆነ ለአላህ ዲን ከሆነ በዚህ ሰበብ ታገኛለህ። ምን ታገኛለህ? حلاوة الإيمان። تقدم في الحديث السابق ቅድም በጠቀስነው ሐዲስ ረሱል عليه الصلاة والسلام ምን ብሎ ነበር? وأن يحب المرء لا يحبه إلا لله። የኢማን ጣዕም ሐላዋ አንድ አካል ከሚያገኝበት ሰበብ ምን አሉ አላህ መልእክተኛ? አንድ አካል ሊወደው ነው፣ ሲወደው ግን ለአላህ ብሎ እንጂ ሌላ ነገር አይደለም አሉ አላህ መልእክተኛ። ስለዚህ የኢማን ጣዕምን ሐላዋን ለዘተ ጣዕን የምናገኝበት ነገር ነው። المرء قد يحب الشخص፣ አንድ አካል አንድ አካል ሊወደው ይችላል። إما لماله وإما لجماله وإما لحسبه ونسبه وإما لمصلحة شخصية أو عرض دنيوية። ለገንዘቡ ብሎ ሊወደው ይችላል አንድ አካል፣ ለቁንጅናው ለመልኩ ብሎ መልኩ ማርኮት ሊወደው ይችላል። እንደገና ደግሞ ለዘሩ ለጎሳው ብሎ ሊወደው ይችላል። ወይም ደግሞ ዱንያ ማዝ የሆነ ዱንያ የሆነ ጥቅማ ጥቅም ወይ የሆነ መስለሃ ጥቅም ስላለው ለዛ ነገር ብሎ ሊወደው ይችላል። ولكن هذا لا يشعر بلذة الإيمان إلا إذا كان حبه لله وبغضه لله ولدين الله عز وجل። ለገንዘቡ ብሎ ስለወደደው መልኩ ማርኮ ስለወደደው የኢማንን ጣዕም አያገኝም፣ حلاوة الإيمان አያገኝም። ለአላህ ብሎ ሲወደው፣ ለአላህ ዲን ብሎ ሲወድ፣ ለአላህ ዲን ብሎ ሲወዳጀው የዛን ሰዓት حلاوة الإيمان ያገኛል። ومن أسباب تحصيله እንደገና ከአስባቦች حلاوة الإيمان ከምናገኝባቸው አስባቦች ذكر الله عز وجل፣ አላህን ማውሳት፣ አላህን መዘከር፣ ያንን ማብዛት፣ أذكار الصباح وأذكار المساء، أذكار النوم، أذكار الخروج والدخول፣ ከቤት ስትገባ ስትወጣ፣ ጠዋት ማታ፣ ስተኛ ስትነሳ አዝካሮችን መጠቀም። አዝካርን የምታበዛ ከሆነ ልብህ ሰከን ይላል፣ ይረጋጋል። حلاوة الإيمان ታገኛለህ፣ لذة الطاعة ታገኛለህ። قال الله عز وجل الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። አላህን በማውሳት ልብ ሰከን ይላል፣ ልብ ይረጋጋል። ልብ ምን ያገኛል? لذة الطاعة حلاوة الإيمان ያገኛል። ስለዚህ ይህን ሐላዋ ለማግኘት ቅድም የተጠቀሱ የሰለፎቻችን እንደነሱ መሆን በንችል እንኳን ለመመሳሰል እንደዛ አይነት ራሓን ለዛን ለማግኘት ይሄን አዝካር ማብዛት፣ አዝካር ተለምዷችን ይሁን፣ አዝካር ልምዳችን ይሁን፣ እንደዚህ አይነቱን ለዛን እርካታን ለማግኘት። ومن أسباب تحصيله الرضا بالله ربا وبالإسلام دينا وبمحمد صلى الله عليه وسلم رسولا። አላህ ስብሓነሁ ወተዓላ እኔ በቂ ነው፣ አላህ ይበቃኛል ብሎ አላህ በብቸኝነት ማምለክ፣ ወደ ሌላ ወደ ወልይ፣ ወደ ሼኽ፣ ወደ እንጨት፣ ወደ ታቦት፣ ወደ ምናምን አለመዞር። ለእኔ አላህ በቂ ነው፣ የኔ ፈጣሪ ነው፣ ለእኔ አላህ ይበቃኛል ብሎ ወዶ አላህን። ረሱል ዓለይሂ ሰላቱ ወሰላም ለኔ በቁኛል ከመልእክተኛ በስተኩል ረሱል ዓለይሂ ሰላቱ ወሰላም ለኔ በቂ ናቸው ይበቁኛል ብሎ የወደደ ረሱል የተከተለ ኮቴ በኮቴ ለረሱል ታዛዥ ከሆነ እንደሚባለው እኛ እኮ የረሱል ዓለይሂ ሰላቱ ወሰላም ረሱል መታዘዛችን መከተላችን አልሐምዱሊላህ ጥሩ ነው ይባላል ያለው ሐል። ነገር ግን ቀደምቶቻችን እንዴት እንደነበሩ በጣም የሚገርም ነው። እንደ ምሳሌ ካየን አብዱላህ ብን ዑመር أنه قد خيف عليه بالجنون، قد خيف عليه بالجنون ተፈርቶለት ነበር። በምን ተፈርቶለት ነበር? እንደው ይሄ ሰው ሊያብድ ነው እንዴ? እንደው እብድ ሊሆን ነው እንዴ ተብሎ እስከሚፈራለት ጊዜ ድረስ من شدة اتباعه لآثار رسول الله صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላም ኮቴ በኮቴ ሲከተላቸው የረሱል ዓለይሂ ሰላቱ ወሰላም ፋና ሲከተል حتى اتهم ماذا بالجنون አንዳንዶቹ እንደው ተችተውትም ነበር። ይሄን አክል ደርሶ ነበር። من شدة تمسكه بسنة رسول الله صلى الله عليه وسلم ረሱል ለኔ በቂ ናቸው፣ ረሱል ለኔ በቁኛል ብሎ ረሱል ዓለይሂ ሰላቱ ወሰላም የወደደ ዲን አልኢስላም ለኔ ይበቃኛል፣ ይሄ እምነት ለኔ በቂ ነው፣ ወደድኩኝ፣ የሁሉንም ሐቅ የጠበቀ ሰላም የተባለ ነገር ሁሉ ያለበት የሰው ልጆችንም የእንስሳ የሁሉንም ሐቅ የጠበቀ ይሄ ዲን አልኢስላም ለኔ በቂ ነው ብሎ ያመን የሆነ አካል حلاوة الإيمان ለማግኘት ሰበብ ነው። ثبت في صحيح مسلم من حديث العباس بن عبد المطلب رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم يقول ذاق طعم الإيمان، ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد رسولا። የኢማንን ጣዕም ቀምሰዋል አሉ ረሱል ዓለይሂ ሰላቱ ወሰላም። መቅመስ ማለት እንደ ምግብ አይደለም። ቅድም እንዳሳለፍነው ለዘተ ጣዓ የዒባዳውን ለዛ ዒባዳውን ሲፈጽም እርካታ፣ ሰኪናን፣ እንሽራህ ሰድር ያን ያገኛል ማለት ነው። ልቡ ላይ ኑር ይኖረዋል፣ ኑር ብርሃን ያንን ያገኛል። ذاق طعم الإيمان ማን መን ረዲየ ቢላሂ ረባ የወደደ ብሎ ማለት በቃኝ እብቃቃለውኝ ቀናዓን ያገኝ በአላህ ስብሓነሁ ወተዓላ በጌትነቱ በዲን አልኢስላም ከእምነት በስተኩል ዲን አልኢስላም በቃኝ ብሎ ቀናዓን ያገኝ በረሱል ዓለይሂ ሰላቱ ወሰላም የተብቃቃ ከማዛ ከመልእክተኛ በስተኩል ረሱል ይበቁኛል ብሎ ይበቃኛል ረሱል ዓለይሂ ሰላቱ ወሰላም ለኔ በቂ ናቸው ብሎ ያለ የኢማንን ጣዕም ያገኛሉ ረሱል ዓለይሂ ሰላቱ ወሰላም። ومن أسباب تحصيله أيضا حلاوة الإيمان ለማግኘት ከሚረዱን አስባቦች ترك الفضول من الطعام والشراب والكلام ከንግግርም ይሁን ከምግብም ይሁን ከሚጠጣም ነገር ይሁን ትርፍ የሆነን ነገር መተው። ፍዱል ላንተ የሚበቃ የምትብቃቃበት አክል የተወሰነ ከወሰድክ ተው። لا تكثر الطعام ምግብን ካበዛ የኢማን ጣዕም አታገኝም፣ የኢማን ለዛን አታገኝም። ወሬ የምታበዛ ከሆንክ ወሬኛ ነው የምትሆነው። ምን አታገኝም፣ ምን አታገኝም። ለዘተ ጣዓ አንተ ዘንድ የራቀ ነው የሚሆነው። ترك الفضول من الكلام والشراب والكلام ماذا والطعام ይሄን ሁላ መተው ትርፍ ትርፍ የሆነውን ከምግብም ይሁን ከሚጠጣም ነገር ይሁን ከንግግርም ይሁን ትርፍ ትርፍ የሆነውን መተው፣ ወሳኝ ወሳኝ የሆነውን አስፈላጊ አስፈላጊ የሆነውን ብቻ ከምግብም ከሚጠጣም ነገር ከንግግርም እንደዛው። كثرة الكلام وكثرة ماذا الطعام والشراب يؤدي إلى قسوة القلب። ይሄንን ማብዛት ምግብን ማብዛት የሚጠጣን ነገር ማብዛት ወሬ ንግግር ማብዛት يؤدي إلى قسوة القلب ልብህ እንዲደርቅ ወደዛ ይጋብዝሃል፣ ያደርስሃል። ልብህ ይደርቃል። وأنه يؤدي አሁንም ያደርሳል። ወዴት ያደርሳል? إلى الكسل وكثرة النوم ሰነፍ ነው የምትሆነው። خمول ይጫጫናሃል። እንቅልፍ ብቻ፣ ድካም ብቻ፣ መብላት፣ መጠጣት፣ መተኛት በቃ። ዒባዳ ላይ ስትሆን ገፍላ ላኢላሃ ኢለላህ። እንደው ቶሎ ሰግጄ አረፉ ባልኩኝ፣ ቶሎ ሰግጄ ሻይ ቡና ባልኩኝ ትላለህ። ሻይ ቡና ረፍት ራሓ በሻይ ቡና ነው፣ ራሓ በሻይ ቡና ነው። ባረከላሁ ፊኩም። እንዳሳለፍን እንዳያችሁት ሰለፎቻችን እኮ ራሓ ረፍትን የሚያገኙት ምን ላይ ነበር? ረፍትን የሚያገኙት ምን ላይ ነበር? ሶላታቸው ላይ፣ ዒባዳቸው ላይ። ያው ምን ታደርገዋል? እናሳዝናለን። ሶላቱ ላይ፣ ዒባዳው ላይ፣ ኸይር ስራ ላይ ለዛውን ስላጣን ቢያንስ እንኳን ነፍሲያችን ለመሸወድ ለማታለል ወዴት እንሂድ? ወዴት? ሻይ ቡና፣ ወደ ካፌ ምናምን። እስኪ አለማመድ ነፍሲያን መስጂድ ላይ ቁርአን በመቅራት ረፍትን ለማግኘት፣ ሐላዋን ለማግኘት፣ ይሄንን ለዛ ለማግኘት፣ ማለት ሰኪናውን ለማግኘት ካፌ ከመሄድ ይልቅ ሐራም ነው እያልኩ አይደለም፣ እንተብሁ። ያ እዛ ወደዛ ከመሄድ ይልቅ እስኪ መስጂድ አስለምድ። ካፌ እያለ ከምትሄድ ይልቅ ወዴት? መስጂድ ቁርአን ለመቅራት ረካዓተይን ስገድ እስኪ ራሃ ሰከን ብለህ ዒባዳን ማብዛት፣ ንግግርን ማብዛት፣ ወሬ ማብዛት እስኪ ይቅር። ወሳኝ የሆነውን ግዴታ አስፈላጊ የሆነውን ብቻ እናውራ። አስፈላጊ የሆነውን እንብላ፣ ወሳኝ የሆነውን ብቻ እንብላ። ተጨማሪ ሆዳችን ወጠርን ወጠርን እንደገና እንቅልፍ፣ ከዛ በኋላ ወደ ሌላ ነገር። ይሄ ቀልባችን የሚያደርቅ ነው። ሰነፍ እንድንሆን የሚያደርገን ነገር ነው። እንቅልፍ የሚያመጣ ነገር ነው። ሐላወተል ኢማን ለዘተ ጣዓ እንድናገኝ ሰበብ ይሆንብናል። ወምን አስባብ ተሕሲል አኺራን መጨረሻ የምናየው ሐላወተል ኢማን ለማግኘት ሰበብ ከሚሆኑ ከሚረዱ ነገራቶች ተርኩ ዙኑብ ወልመዓሲ፣ ወንጀልን መተው ለአላህ ብለህ። ራስህ ታውቀዋለህ፣ ራስህ ታውቀዋለህ ምን አይነት ሐል ላይ እንዳለክ። ሁላችንም ምን አይነት ሐል ላይ እንዳለን ራሳችን እናውቃለን። በአይናችንም ይሁን በእጃችንም ይሁን በእግራችንም ይሁን በልባችንም ይሁን ንግድ ቦታም ይሁን ሰፈርም ይሁን ጉርባ ማለት ከጎረቤታችንም ይሁን በሆነ መልኩ የምንሰራው ነገር እንዳይኖር፣ አላህ የምናምፀው ነገር እንዳይኖር ወንጀል እንተው። ወንጀል የተባለ ነገር ሁሉ መተው አለብን። ወንጀልን መተው አለብን። ያን ወንጀል ስንተው የዒባዳ ለዛ ታገኛለህ። አማ አላህን እያመፅክ ወንጀል እየሰራህ ለዘተ ጣዓ አገኛለሁ ብለህ ሰላት ላይ ጭንቅላትን ብትወዘውዘው አንገትን ብትደፋ ሶፍት ይዘህ ማዳ አይነን እንትን ብታሸው የለም። ምን አለ ከኋላ? ምን አለ? ወንጀል አለ። ኸፊያ የተደበቀ ነገር አለ። ያ ኸፊያ የተደበቀ ስውር የሆነ ወንጀል ካለ፣ ወንጀል የሚባለው እኮ ራስ የምትሰራው ሊሆን ይችላል። ከልጆች ጋር የተያዘ ሊሆን ይችላል። ከስራ ቦታ ጋር የተያዘ ሊሆን ይችላል። ከሆነ ነገር ብቻ የተያዘ ሊሆን ይችላል። አንተ ግን የምታውቀው ወንጀል መሆኑን ያወቅከው፣ ስህተት መሆኑን ያወቅክ፣ አላህን ማመጽ፣ አላህን የሚያስቆጣ፣ አላህ የማይወደው ነገር እንደሆነ እያወቅክ አትስራ። አላህን ፍራ፣ ተመለስ ወደ ጌታህን። ነገር ግን ብዙ ጊዜ ታገኛለህ። በተለይም ረመዳን ላይ ሶፍት ኪሳቸው ላይ ይዞ የት ይሄዳሉ? የት? መስጂድ። በተለይ ስንተኛው ቀን ላይ፣ ስንተኛው ሌሊት? 27ኛው ሌሊት። ምን ለማድረግ? ለማልቀስ ይታገላሉ። ምን ይላሉ? አይናቸውን ያሻሉ በሶፍት የለም። ለምን? عنده خفية ስውሩን የተደበቀ ነገር አለ። የተደበቀ የሆነ ነገር አለ። አላህን እንፍራ። እጅ እግራችን ለአላህ እንስጥ። ሙሉ በሙሉ ለአላህ እንሁን። የአላህ ባሮች እንሁን። ለአላህ ታዛዥ እንሁን። قال شاعر ገጣሚ እንዲህ ይላል፣ رأيت الذنوب تميت القلوب وقد يكثر الذل إدمانها وترك الذنوب حياة القلوب وخير لنفسك ماذا عصيانها። رأيت الذنوب ወንጀልን አየሁኝ አለ። رأيت الذنوب تميت القلوب، الذنوب تميت القلوب ወንጀል ልብህን እንዲሞት፣ ሙትት እንዲል፣ ልብህ እንዲደክም፣ መይረባ እንዲሆን ልብህን ያደክምብሃል። تميت القلوب رأيت الذنوب تميت القلوب። ልብህ መሞት ብቻም አይደለም። አንተ ሙተህ ቤትህ ላይ መቀመጥ፣ ሙተህ እዛው ላይ መኖር ብቻ እኮ አይደለም።
ወቀድ ዩሪሱ ዙለ ኢድማኑሃ፣ ውርደትን ያላብሰሃል፣ ውርደትን ትላበሳለህ። ምን ካደረክ? ያንን ወንጀል የምታዘወትረው ነገር ከሆንክ፣ ካልተውከው በዘውታሪነት የምፈጽመው ከሆነ ውርደትን ትዋረዳለህ። ዱንያ ላይ ወይ ከዱንያ ስትሰናበት ወይ አኼራ ላይ ትዋረዳታለህ። እንደ ምሳሌ አንድ ብናይ እብነ ቀይም ከጠቀሳቸው ቅሳዎች ብዙ ተመሳሳይ እነዚህ አይነት ቅሳዎች አሉ። ምን ይላል? አንድ ሞት አፋፍ ላይ ሆኖ قيل له قل لا إله إلا الله፣ لا إله إلا الله በል አሉት አለ። لا إله إلا الله በል አሉት። قال ما يغني عني፣ ما يغني عني፣ ለኔ ምን ያደርግልኛል? አሁን لا إله إلا الله ብዬ ብሞት ምን ይጠቅመኛል? ምን ያደርግልኛል? ما يغني عني وأنا كافر بما تقول፣ አንተ በምትለው ነገር እኔ ክጃለሁ። መጀመሪያ እኮ ምን የሚባል ሰው ነው? ሙስሊም የሚሰግድ አይታወቅበትም። قال ما يغني عني። ይሄ ዓሊም በጣም ደነገጠና ከሞተ በኋላ ጠየቀ። ይህ ሰው ምን ነበረው? ሓሉ ምን ነበረ? ምን ይሰራ ነበር? ምን ያደርግ ነበር ብሎ ሲጠይቅ قيل له أنه كان مدمنا للخمر፣ ተደብቆ ምን ያደርግ ነበር? መጠጥን ይጠቀም ነበር። ኸምር ይጠጣ ነበር። ኸምር ይጠጣ ነበር። ይሄ ስውር የሆነው በሽታ፣ ስውር የሆነው ማዛ ወንጀል አመፅ አዋረደው። ምን ላይ አዋረደው? ሞት አፋፍ ላይ ሲሆን፣ ሞት አፋፍ ላይ ሲሆን ተዋረደ። ሌላ አንደኛው ደግሞ ያው በተመሳሳይ ሞት አፋፍ ላይ ሆኖ ላኢላሃ ኢለላህ በል አሉት። ላኢላሃ ኢለላህ በል ሲሉት መጀመሪያ የነበረው ሓል ሌላ ነበር። ፈበዳ የቁል ታተና ተንተና፣ መዝፈን ጀመረ። ዘፈን قل لا إله إلا الله يقول ታተና ተንተና፣ قل لا إله إلا الله ታተና ተንተና፣ ዘፈን እየዘፈነ ምን ነበር? ምን ያደርግ ነበር? ምን ችግር ነበረበት ተብሎ ሲጣራ ምን ያደርግ ነበር? መጀመሪያ ዘፈን ያዳምጥ ነበር። ይሄ በሽታ ነበረበት። ይሄ እኮ አሁን ታሪኩን ለማውራት ሳይሆን እንዲህ ነገር ተከስቷል፣ አስገራሚ የሆነ ነገር ተከስቷል ለማለት ፈልጌ እኮ አይደለም። እያንዳንዳችን ልባችን ለመፈተሽ ነው። የምናደርገው ነገር ካለ ናህኑ አህለ ሱና አልሐምዱሊላህ ሰለፊዩን፣ ነገር ግን የሰው ልጅ እንደመሆናችን ስህተት ሊኖር ይችላል። ያንን ስህተት አርመው፣ ራስህ ታውቃለህ። የምታውቀው ነገር ይኖራል፣ ተስተካከል። ከባለቤትም ጋር በተያያዘ ይሁን፣ ከልጆችም ጋር በተያያዘ ይሁን፣ ከራስም ጋር በተያያዘ ይሁን፣ ከወላጆችም ጋር በተያያዘ ይሁን፣ ከጎረቤትም ጋር በተያያዘ ይሁን፣ ችግር ካለ አስተካክል። ሳትዋረድ አስተካክል። ለአላህ እጅግርህን ስጥ። ሐላወተል ኢማን አታገኝም። ጣዕመል ኢማን አታገኝም። የዒባዳ ለዛ አታገኝም። ዝም ብሎ ገለባ ገለባ ብቻ አለ አይደል? ጥምጣሙን ብቻ ጠምጥሞ ቀሚሱን ለብሶ ይሄዳል። ውስጡ ባዶ ሊሆን ይችላል። ይሄ ብሎ ማለት ይሄ ኢባዳ አይደለም አንስራ እናድርገው ማለት አይደለም። ይሄን የከለከለህ ነገር ሊኖር ይችላል። ለዛውን ጣዕሙን ሐላዋውን የከለከለህ ነገር ሊኖር ይችላል ውስጥህ ላይ። እንደዛ ገለባ አንሁን፣ ጠንካራ ማዛ መሆን አለብን። ሰምታችኋል ኹበይብ ብን ዓዲይ የነበረው አቋም፣ የነበረው ሓል፣ የነበረው ጥንካሬ፣ ሌሎችም እንደዛው። እንደዛ አይነትን ታሪክ ለመስራት እንደዚህ አይነት አቋም እንዲኖረን ከወንጀል መራቅ አለብን። ከወንጀል ከራክ የኢማንን ጣዕም አገኛለሁ ብሎ ማለት እንግዲህ ይሄ ከባድ ነው። رأيت الذنوب تميت القلوب وقد يورث الذل إدمانها وترك الذنوب። በተቃራኒው ደግሞ ወንጀልን መተው ለአላህ ብለህ ስተው፣ ለአላህ ብለህ ወንጀልን ስትርቅ፣ ከወንጀል ስትጠነቀቅ፣ እጅግርህን ለአላህ ስትሰጥ፣ ወተርኩ الذنوب حياة القلوب፣ ቀልብ ሐይ ይሆናል። ቀልብ ሐይ ይሆናል። ጣዕሙን ታገኘዋለህ፣ ለዛውን ታገኘዋለህ። ስለዚህ አላህን እንፍራ፣ ወደ አላህ እንመለስ፣ የኢማን ጣዕም ይኑረን፣ ጠንካራ ሰዎች እንሁን፣ ጥሩ አቋም ይኑረን፣ ለአላህ ታዛዦች እንሁን፣ ከወንጀል ተጠንቅቀን ከወንጀል ርቀን አላህን መፍራት አለብን። በጥሩ ሐል ከአላህ መገናኘት አለብን። ሌላ ወንድማችን አለ አቡ ማዛ ኢብራሂም فليتفضل مأجورا مشكورا وجزاكم الله خيرا وبارك الله فيكم والسلام عليكم ورحمة الله وبركاته።